አመሰግናለሁኝ። ኢትዮጵያ እንግዲህ በ2011 ዓ.ም. የጀመረችው የአረንጓዴ አሻራ መርሃ ግብር በየዓመቱ አዳዲስ ሁነቶችን እያሳየ ዓለምን እያስደመመ እዚህ ደርሷል። እንግዲህ 2017 ዓመተ ምህረት ላይ ዘንድሮም እንግዲህ ኢትዮጵያውያን ዳግም በደማቅ ታሪክ ጽፈዋል ማለት ነው። እስኪ ወደኋላ መለስ ስንበልና በተለይ ደግሞ የህብረተሰቡ ተሳትፎ ምን ያህል ችግኞች ናቸው ሲተከሉ የነበሩት፣ ምን ይመስላል የሚሉትን እንቃኛለን። በሀገር አቀፍ ደረጃ እንግዲህ በሁለት ምዕራፍ የተከፈለ የአረንጓዴ አሻራ መርሃ ግብር ነው ሀገራችን የጀመረችው። የመጀመሪያው ምዕራፍ ተጠናቆ ሁለተኛ ምዕራፍ ላይ እንገኛለን ወይም ወደ ማጠናቀቁም ደርሰናል። በመጀመሪያው ምዕራፍ ታዲያ ሐምሌ 22 2011 ዓ.ም. ይህ ተግባር ሲጀመር በዚህም ወደ 20 ሚሊዮን ህዝብ ተሳትፎ ያደረገበት እንደሆነም ማንሳት ይቻላል። ወደ መዲናችን አዲስ አበባ ስንመጣ ታዲያ በዚሁ ዓመት በአንድ ጀንበር ብቻ ነው በነገራችን ላይ እያወራን ያለ ነው፣ ወደ 3.5 ሚሊዮን ችግኞችን መትከል ችሏል የአዲስ አበባ ከተማ ነዋሪ ማለት ነው። እስከ 2014 ብቻ ስናነሳ እንግዲህ 25 ቢሊዮን ችግኞች መተከላቸውን ማንሳት እንችላለን ማለት ነው። እንግዲህ ይሄ በየአመቱ ለምሳሌ እስከ 2014፣ ከ2011 ጀምሮ በየአመቱ የነበሩ ለውጦች እጅግ በጣም አመርቂ ነበሩ። ወደ ሁለተኛው ምዕራፍ ስንሄድ ደግሞ ሁለተኛው ምዕራፍ ላይ እንግዲህ ኢትዮጵያውያን በ2015 ዓመተ ምህረት ሐምሌ 10 ቀን በአንድ ጀንበር ወደ 566 ሚሊዮን ችግኞችን ነው የተከሉት። ይህም እንደገና ሪከርድን እያሻሻለ የተሳትፎም የችግኝ ቁጥሩም እየጨመረ መጥቶ በመዲናችን አዲስ አበባም ወደ 4.5 ሚሊዮን ችግኝ ለመትከል ችለናል ማለት ነው። 2016 ወይም ደግሞ ባለፈው ዓመት ላይ ስንሄድ ደግሞ ነሐሴ 17 ነበረ የአንድ ጀንበር መርሃ ግብሩ። በዚህም አጠቃላይ 600 ሚሊዮን ችግኞችን ለመትከል እቅድ ነበር የተያዘው። በሀገር አቀፍ ደረጃ 615 ሚሊዮን ችግኞችን በመትከል እንደገና ሌላ ደማቅ ታሪክ መጻፍ የቻልንበት ነው ማለት ነው። መዲናችን አዲስ አበባም ወደ 9.9 ሚሊዮን በላይ ችግኞችን በመትከል እንደዚሁ ሕዝቦቿ አዲስ ታሪክን የጻፉበትን ነው። ወደ ዘንድሮ እንምጣ። እንግዲህ ዘንድሮ 2017 ሐምሌ 24 ደግሞ 700 ሚሊዮን ችግኞችን ለመትከል ኢትዮጵያን ስንቅ ይዘው እቅድ ይዘው ቀኑን በጉጉት ሲጠብቁት ነበረ። በዚህም በነበረው መርሃ ግብር እንግዲህ ከእቅድ በላይ አዲስ ታሪክ እንደገና ተጽፏል። 714.7 ሚሊዮን ችግኞች ናቸው በአንድ ጀንበር ብቻ ከማለዳው 12 ሰዓት እስከ ምሽት 12 ሰዓት መትከል የተቻለው ማለት ነው። ይህም በተለይ ደግሞ ወደ 29.7 ሚሊዮን ኢትዮጵያውያን በነቂስ የተሳተፉበት፣ ወደ 13,084 geolocated የተደረጉ በተለይም ደግሞ የተመረጡ ቦታዎች ላይ እንዲተከሉ ተደርጓል ማለት ነው። መዲናችን አዲስ አበባም እንግዲህ 1.1 ሚሊዮን ችግኞችን በአንድ ቀን እተክላለሁ ብላ እቅድ ይዛ ነበር። የእቅዷን 133% ማሳካት መቻሏም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ መግለጻቸው ይታወሳል። እንግዲህ በየዓመቱ ይሄ እየሰፋ እያደገ የመጣው የህብረተሰብ ተሳትፎ ችግኞችን የመንከባከብ፣ የማጽደቅ፣ በተለይም ደግሞ የችግኝ ተሳትፎ ላይ ያለው የህብረተሰቡ ንቅናቄ በመንግስትና በህዝብ መካከል ይበልጥ መተባበርን ያሳየ እንደነበረም ሲገለጽ ነበረ። አጠቃላይ አሃዛዊ መረጃዎች ይህን ይመስላሉ። አመሰግናለሁ።